አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀሙት ዩቲዩብ ተከታታዮች እንዴት ናችሁ? አማን ናችሁ? Peace ናችሁ? እኛ አለን አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የፈጣሪ እዝነት በረከት አይለያችሁ። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ መተናል በአዲስ ቪዲዮ በአዲስ መንፈስ እንቀውጠዋለን ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ እኔን ቀሙቲን ማበረታታት ነው ማለት ነው። በአንድ ላይ ተያይዘን ወደ ትልቅ ደረጃ እንደምንደርስ ተስፋ አደርጋለሁኝ። ፈጣሪ ኢትዮጵያን ይባርክልን። ፈጣሪ ለኢትዮጵያ ሕዝብ ፍቅርን፣ ደስታን፣ አንድነትን ያጎናጽፍልን እያልኩኝ ወደ ዛሬ ቪዲዮ እሄዳለሁ ማለት ነው። ዘፍትፈታ ማለት ነው። ባንችልበትም እንሞክራለን። ያው አንዳንዱ ፍትፈታ ያሳዝናል፣ አንዳንዱ ደግሞ ያስቃል ማለት ነው። ያው ያዝናናችሁን ሳቁ። አንዳንዴ ደግሞ ያው ሀዘን አይጠፋም። ማዘንም አንዳንዴ በውሸት ነገሮች በጣም ቅስማችን የሚሰበር ነገር ስላለ እነዛ ነገሮች ላስተላልፍ ነው የመጣሁት ማለት ነው። ይመቻችኋል ብዬ ተስፋ አድርጋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ዳይ ወደ ቪዲዮዬ ማለት ነው። ነበረ ሰሞኑን እየተሰራ ያለ አንድ መረጃ ነበረ፣ የውሸት መረጃ ማለት ነው። ሰሞኑን ያው የማዲንጎ አፈወርቅ ሞት ልባችንን ሰብሮታል። በጣም አዝነናል። ህዝብ በሙሉ አዝኖ ያ ሀዘናችን ደግሞ ሀዘናችንን አዝነን ሳንጨርስ ሌላ ድጋሚ ሀዘን ይዘውብን መጥተው ነበር ማለት ነው። ግን ፈጣሪ ደግሞ እውነት አላደረገውም፣ ውሸት አድርጎታል ማለት ነው። እውነት ግን በጣም ይከብዳል። እነዚህ አንዳንድ ስግብግብ ዩቲዩበሮች ማለት ነው፣ አርቲስት ሚሊዮን ብርሃኔ በመኪና አደጋ ህይወቱን አጣ እያሉ ከአንድም ሁለት ሶስት ቪዲዮዎች ተሰርተዋል። በዚህ 2 ቀን 3 ቀን ማለት ነው። እና ውሸት ነው፣ ውሸት ነው ማለት ነው። ብዙ ወዳጆቹ ዘመዶቹ የደነገጥን ብዙዎች አለን። እኛ ዘመድ ባንሆንም የሀገራችን አርቲስቶች ለእኛ እንቁ ናቸው ማለት ነው። አብዛኞቻችን ባንወድም አብዛኞቻችን ደግሞ አርቲስቶቻችንን እንወዳቸዋለን። እስከ መቼ በውሸት ተው። እውነት አንዳንድ ዩቲዩበሮች ብትስተካከሉ ይሻላል። በውሸት የምታመጡት ገንዘብ ለእናንተ ምንም አይጠቅማችሁም። ሀቂቃ እኔ በጣም ደንግጬ ነበረ። እንዴ እንዴት ደግሞ አንዳንዴ ያስደነግጣል። ከትላንት ወዲያ እንደዚህ አዲስ ፊልም ተለቆ አይቻል ነበር እንዴ ዛሬ እንዴት እንደዚህ ነገር የሆነ ሞት ሲመጣ ሁሌ አዲስ ይሆንብናል። ስለዚህ ውሸት ባትሰሩ፣ ውሸት መሆኑ እንኳን ግልጽ ተደርጎ የሚታይ ነገር ነው። ብዙም እንትን አይልም ማለት ነው። ያው የማዲንጎም ውሸት ነው ብዬ ነበረ። ብዙ ጊዜ ውሸትና እውነቱን ለማረጋገጥ ትልልቅ ሚዲያዎች ላይ ነው እንግዲህ እኔ የምሮጠው። እንደኔ ከሆነ እኔ በአብዛኛው ሴፉ ላይ ነው የምሮጠው። ከዚህ በፊት ትዝ ይላችሁ ከሆነ ሰላም ተስፋዬ ከባሏ ጋር ተለያየች፣ ከባሏ ጋር ተፈታች፣ በእንደዚህ እንደዚህ ስትማግጥ ተያዘች ተብሎ ብዙ ተወርቶባት ነበር ማለት ነው። ከዛ በቀጥታ ምንድነው ሴፉ ነው ያቀረባት ማለት ነው። ሴፉ ላይ አይቼ ነው ውሸት መሆኑን ያረጋገጥኩት። ትንንሽ ዩቲዩበሮች ራሱ እንደኛ አይነት ያሉ ዩቲዩበሮች ራሱ ሰላም ተስፋዬ ተፋታች ምናምን ብሎ በቃ ብዙ በውስጠው ሸቅለዋል ማለት ነው። አንድ ነገር ሳናረጋግጥ የማይሆን ነገር ላይ አንግባ። እውነቴን ነው። እኛ ትክክለኛ YouTuber ነው መሆን ያለብን። ለሀገራችን ጠቃሚ የሆነ ነገር ያው ሀገራችንም እየበጠበጠ ያለው ሞተ፣ ተሰበረ፣ ተቀመጠለ እያልን ነው። በአደባባይ ዝም ብሎ በባዶ ሜዳ ቱሪናፋ እየነፋን ይኸው ሀገራችን ብጥብጥ ብላ ቀርታለች ማለት ነው። እና በተቻለን መጠን እውነተኛ መረጃ ለማቅረብ መሞከር አለብን። ካልቻልን ጸጥ ብለን እንጎለት ማለት ነው። እና ምን ለማለት ፈልጌ ነው፣ አርቲስት ሚሊዮን ብርሃኔ አልሞተም፣ አለ። ተመስገን አልሐምዱሊላ። አሁንም ይኑር ለልጁ፣ ለሚስቱ፣ ለቤተሰቦቹ ፈጣሪ ያኑረው ማለት ነው። በነገራችን ላይ ድንቅ እና ምርጥ ተዋናይ እንደገና ደግሞ ምርጥ የወጣት ድንቅ የሆነ ልጅ ነው። በዚህ እድሜው በወጣትነቱ ሃይማኖቱን የሚወድ የቤተ ክርስቲያን አገልጋይ የሆነ ምርጥ ወንድማችን ነው። ፈጣሪ አሁንም ለልጁና ለቤተሰቡ ለሚስቱ ያቆየው ነው ምለው እኔ እውነት ሞት አይቀርም፣ በሁሉም ያለ ነው። እስከ ጊዜያችን ድረስ ነው የምንኖረው። ግን ሆኖም ደግሞ ያለ አግባብ ሞተ ተፈለጠ ከማለት ብንቆጠብ ጥሩ ነው ባይ ነኝ። እና ደግሞ እሱ እራሱም በኢንስታግራም ፔጁ እኔ አለው ወዳጅ ዘመዶቼ የምትወዱኝ የምታከብሩኝ በህይወት አለው አልሞትኩም ብሏል ማለት ነው። እንዲሁም ደግሞ በጣም የሚወደውና የሚያከብረው ታላቅ ወንድሙ ተስፉ ብርሃኔም እንደዚሁ በፔጃቸው ላይ ጽፈው አስተላልፈዋል።
ወንድሜ እንደዚህ አይነት መረጃ ሲወጣበት በጣም ደንግጫለሁ፣ በጣም አዝኛለሁ። እንደ አባትም እንደ እናትም ሆኜ ያሳደግኩት ወንድሜ ነው፣ የምወደው ብቸኛ አለኝ የምለው ወንድሜ ነው ብሎ በጣም በሀዘን የኢንስታግራም page ኣቸው ላይ እንደዚሁ ጽፈው አስቀምጠዋል ማለት ነው። በተጨማሪም ደግሞ ሚሊዮን ብርሃኔ ወይም ደግሞ ጩባው ማለት ነው፣ እውነት የምንወደው የ9ኛው ሺ ላይ የሚሰራው ልጅ ጩባው ማለት ነው፣ ሚሊዮን ብርሃኔ እንደገና በዩቲዩብ ቻናሉ፣ በራሱ ቻናል ትላንትና ሞቼ ተነስቻለሁ እኔ አለው። በቁጭት ነው እንግዲህ አያችሁት፣ thumbnail ኡን ራሱ የሰጠው ሞቼ ተነስቻለሁ እኔ አለው። የተናደደ ብዛት ነው እንደዚህ ያለው ማለት ነው። እና ውሸት ሁሌም ውሸት ነው። ስለዚህ እውነትን ተከትለን ትንሽም ብትሆን ትንሽ ያገኘናት ትበቃናለች እና አለው ብሏል። ወዳጅ ዘመዶቹ የምትወዱት በራሱ ቻናል በመጀመሪያው ሚሊዮን ብርሃኔ ይላል። ከዛ ቀጥሎ ከጎኑ ደግሞ በአማርኛ እንደዚሁ ሚሊዮን ብርሃኔ ይላል ማለት ነው። ገብታችሁ search እያረጋችሁ ማየት ትችላላችሁ። አለ ትላንትና ራሱ ቪዲዮ ለቋል ማለት ነው። እውነት እኔ በጣም ነበር የደነገጥኩት። ግን ደግሞ አንድ የተባረከ YouTube channel ልጅ የሆነ ልጅ አለ አልሞተም አትደንግጡ ብሎ ኢንስታግራም ላይ የጻፈውን ጽሁፍ ኮፒ አድርጎ በጥሩ ንግግር ከ record ጋር አምጥቶ አሰምቶናል ማለት ነው። ይህንን ሰምቼ ከዛ የራሱን ስም search አድርጌ ገብቼ ድምፁን ስሰማ በጣም ደስተኛ ሆኛለሁ ማለት ነው። እና አዲስ ቲያትር ከወንድሙ ጋር ከተስፋ ብርሃኔ ጋር እየሰሩ ነው ማለት ነው። ያላመናችሁ ይህንን ያው ከነገ ወጣ ነገ ነው መሰለኝ አዲስ sitcom ቲያትር እየሰራ ነው፣ መታችሁ ማየት ትችላላችሁ ብሎ አስተላልፈዋል ማለት ነው። ወዳጅ ዘመዶቹ የምትወዱት ሁሉ ሄዳችሁ እየተከታተላችሁ ማየት ትችላላችሁ። በተቻለን መጠን መልካም ነገር ለመስራት መሞከር አለብን። ሀገራችንን ሰው ሳይሞት ሰው ሞተ፣ ሰው ሳይገደል ተገደለ፣ ረብሻ ሳይነሳ ረብሻ ተነሳ እያልን በውሸት እየለጣጠፍን ያው ህዝባችንን ረብሸናል፣ ሀገራችንን በጥብጠናል። የምር በዚህ የምናገኘው ዶላር ጥንቅር ብሎ ይቅር። በቃ ጥሩ ስራ ልንሰራ ከሆነ የመጣ ነው መልካም ስራ እንስራ፣ ውሸት ያልተደባለቀበት ተው እንመለስ ባይ ነኝ። ያው ለነገሩ እኔን ማን ይሰማኛል? ገና አዲስ ጀማሪ ነኝ። ኢንሻአላህ ወደ ትልቅ ደረጃ መደርሳለሁ ብዬ ተስፋ አደርጋለሁ። ግን ደግሞ ከስር ጀምረን ከትንሽ ጀምረን ጥሩ ነገር መስራት ካልጀመርን ወደፊትም ደግሞ ጥሩ ነገር ልንሰራ፣ በውሸት የተጀመረ ነገር በውሸት ነው የሚያልቀው። ምንም እውነት ነገር ሊኖረው አይችልም። ስለዚህ ውሸት ውሸት ነው፣ እውነትን ይዘን ብንሄድ ይሻላል ባይ ነኝ። ያልሞተው ሞተ፣ ያልተገደለውን ተገደለ እያልን ባንሰራ ባይ ነኝ እና ለእውነት መቆም አለብን እላችኋለሁ ወገኖቼ። የደነገጣችሁ በዚህ አጋጣሚ ስሙን search አድርጋችሁ አረጋግጡ ማለት ነው። ሰላማችሁ ይብዛ። ሌላኛውን ደግሞ ቅጥፈት፣ ሌላኛውን ደግሞ የሚያስቀውን ሰበር ዜና አሰማችኋለሁ ማለት ነው። አብራችሁ የሆኑ like፣ share፣ subscribe ማድረጋችሁን አትርሱ። ተከታተሉኝ። ሌላኛው ደግሞ ዜናችን ሰበር ዜና በሚለው ይዘነዋል። ሰበር ዜና ለቼኮች ለመዳም ቅመሞች ማለት ነው። ጀማል ሁሴን የምታውቁት ጀማል YouTuber ማለት ነው። ሚስቱን ይዞ መጥተዋል። ደብቋት የነበረችዋን ሚስቱን ከነ ልጁ ይዞ ስለመጣ ብዙ ቺኮች፣ ብዙ የመዳም ቅመሞች እንግዲህ በጣም ተናደዋል፣ በጣም በሽቀዋል። እንዴት ሊደብቀን ቻለ ብለው በሚለው ማለት ነው። እንዲያውም አንዲት የጀማል ቅምጡ ነበረች ማለት ነው። በጣም የምትወደው አብዛኛው ጊዜ የምታለቃቅስለት እስር ቤት ሆኖ በስሙ በፎቶ ቲሸርት አሰርታ ደም እንባ እያለቀሰች የነበረች አንዲት ቺኩ ደግሞ በሲባጎ ሲጥ ብላ መሞቷን ያው ደርሰንበታል ማለት ነው። ለዚህም ተጠያቂው ደግሞ አብዱ ወሎና ዳውድ ቲዩብ በቁጥጥር ስር ውለዋል ማለት ነው። የዛሬ መረጃችን እንደሚያሳውቀው ትኩስ መረጃ ነው። እነሱ ናቸው ጀማል ደብቆት የነበረው ምስጢር እነሱ አውጥተውት አደባባይ ፍርጥ አድርገውት ይኸው ለዚች እህታችን በሲባጎ ሲጥ ብላ እንድትሞት ምክንያት ሆነዋል ማለት ነው። እንግዲህ በፖሊስ ቁጥጥር ስር ውለዋል የሚል መረጃ አግኝተናል። ሌላኛዋ ደግሞ እንደ ሙሽራ የምትንከባከበው የነበረችዋ፣ እንደ ሙሽራ የምትዘፍንለት የነበረችዋ የቲክቶክ ሚስቱ ፊሊፒኒዋ ነች ማለት ነው። አምላክ ያወጣኝ። ፊሊፒኗ ደግሞ እኔ ጀማልን ምን ያክል እንደምወደው እያወቀ እንደገና ደግሞ አግብቼሽ አገርህ ይዤሽ እሄዳለሁ ብሎኝ ብዙ ወጪ አውጥቼ እስከ 2 አመት 3 አመት ድረስ እሱን እያፈቀርኩ በሱ ፍቅር እየተንገበገብኩ እየኖርኩኝ እንዴት ደብቆ እስካሁን ሚስቱንና ልጁን አወጣ ብላ ከሳዋለች ማለት ነው። እና እንግዲህ ጀማል ብርታቱን እንዲሰጥክ ጠይቃለሁ። ሌሎቹ ደግሞ ሌላኛው ዜናችን ደግሞ የመዳም ቅመሞች በ comment ስር የጀማልን ሚስት አጭር ነሽ፣ ወፍራም ነሽ፣ ቀጭን ነሽ፣ ምንድነሽ፣ እንዲነሽ እያሉ እያብጠለጠሏት ነው ማለት ነው። እንግዲህ ፈጣሪ ትዕግስቱን ይስጥሽ የጀማል ሚስቱካ ማለት ነው። ያው የዚህ ሁሉ መንስኤ አብዱ ወሎና ዳውድ ቲዩብ ናችሁ። የስራችሁን ይስጣችሁ። ደብቆ እስካሁን ያስቀመጠውን ጉድ የስንት ቺኮችን ጭንቅላት አፈረጣችሁ። የመዳም ቅመሞች ጀማል ነበረ ማዝናናቸው፣ ጀማል ነበረ በቃ ሁሉ ነገራቸው ማለት ነው። እንግዲህ ያው ሀዘናቸው በርትቶ ዛሬ የመዳም ድስት እንዳረረ፣ የመዳም ልጆች ምሳ ሳይበሉ እንደዋሉ የዛሬ ሪፖርተራችን በዚህ አስተዋውቋል ማለት ነው። ሲቀጣጥል ሲቀጣጥል ሲቀጥል ደግሞ ማለት ነው በቅርቡ የጀማል ሚስት የተባለችዋ ልክ እንደ መለስ ዜናዊ በርቀት በጨረር እንደሚገድሏት እያሳወቁ ነው። ስለዚህ ጀማል ሚስትህን ጠንቀቅ አድርገህ ብትይዝ፣ ከመዳም ቅመሞች ከአይናቸው ራቅ ብታደርጋት ተመራጭ ነው ላለው ትርፉ እዳ ሆኖብህ እንዳይቀር ማለት ነው። የሳቃችን ምንጭ የሆነው ጀማል በዚህ አጋጣሚ ቺኮቹ prank ነው በለን፣ የት እንድረስ እኛ አብሽር እያልከን እያሉ ነው ማለት ነው። እና ያው ከቻልክ prank ነው በላቸው። እውነትም ከሆነ ደግሞ ፍርጥ አድርገው ምንም የሚመጣ ነገር የለም ማለት ነው። በዚህ አጋጣሚ እኔ በበኩሌ አፍቃሪ ስላልነበርኩኝ በጣም ደስ ብሎኛል። ሚስትም ልጅም ስላለክ ወንድማችን በወጣትነቱ ልጅን የመሰለ ነገር መኖሩ፣ እችን የመሰለች ምርጥ ውብ ቅጥን ምጥን እጥር ያለች ሚስት ስላለች ደስ ብሎኛል ማለት ነው። ሀሀሀይ እና እኔ ደስ ብሎኛል። እኔ አልተናደድኩም። ሌሎቻችሁን አይመለከተኝም። ነፍስ ይማር። አብዱ ወሎ ደግሞ ሌላውን እያስታረክ ለራስህ ማግባ፣ ያንተንም እንደዚችው surprise አድርገን ሰምተሃል። ይሄ የእኔ ጥያቄ ነው። አብዱ ወሎ በቅርብ ቀን እንጠብቃለን surprise እንደምታደርገን፣ አንተም ደግሞ ከሁለት ልጆችህ እንደምትመጣ ተስፋ እናደርጋለን እና እንጠብቃለን ማለት ነው። ያው የሰሞኑ ወሬ ደግሞ እንግዲህ ጀማል ትዕግስቱን ይስጥክ ማለት ነው። ቲክቶኩም ዩቱቡም የአንተና የሚስትክ ወሬ ነው የሚናፈሰው። ትንሽ የማማ ጨቤ ረገብ ያለ ይመስለኛል እና የዛሬ ቪዲዮ በዚህ ያበቃል። ይህን ይመስላል ማለት ነው። እንዳዝናናችሁ እንደተመቻችሁ ተስፋ አደርጋለሁ እና ሰላም ሁኑልኝ። Like፣ share፣ subscribe እያደረጋችሁ ቀሙቲን ወደ ላይ ወደ ላይ አመንጥሩልኝ ማለት ነው። ሰምታችኋል። ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ፍቅር ለኢትዮጵያችን፣ አንድነት ይስፈንልን እያልኩኝ